ትምህርቱን ላስተማሩን መምህራችን ቃለ ሕይወት ያሰማልን። እንግዲህ ተመልካቾቻችን ከትምህርቱ መልካም ነገሮችን እንዳገኘንና ቁም ነገሮችን እንደጨበጥን ተስፋ እናደርጋለን። ይህንን ትምህርት በሕይወት ተርጉመን 30፣ 60ና 100 ፍሬ እንድናፈራ ደግሞ የእግዚአብሔር መልካም ፈቃዱ ይሆንልን። መንፈሳዊነትና ወጣትነት ነው። እንግዲህ በመንፈሳዊነትና ወጣትነት እንዴት ይገናኛሉ? መንፈሳዊ ሕይወታችንና ወጣትነታችንስ እንዴት አብረው ይሄዳሉ? አብረው እንዳይሄዱ የሚያደርጉት ምንድን ናቸው የሚለውን ሰፋ ያለ ፕሮግራም አዘጋጅተንላችኋል። እንግዲህ የሰው ልጅ ተወለደ ስንል ከሁለት ነገር ነው። ከሰው እንወለዳለን፣ ከአብራ ከመንፈስ ቅዱስ ደግሞ በክርስትና በስመ ክርስትና ተሰይመን እንወለዳለን። በምናድግበት ጊዜ የወጣትነት ዘመን አለን። በወጣትነት ዘመናችን የመንፈሳዊ ሕይወታችን አብሮ እንዳያድግ የሚያደርገው ነገር ምንድን ነው? መንፈሳዊነት የሚቋረጥ ነው ወይ? መንፈሳዊነት ከወጣትነት እንዴት አብረው ይሄዳሉ የሚለውን የማህበራዊ ሚዲያዎችስ በመንፈሳዊ ሕይወታችን ላይ በወጣትነት ዘመን እንዴት አሉታዊና አዎንታዊ ተጽዕኖ እያሳረፉ ነው? በመንፈሳዊ ሕይወት ከወጣን እንዴት ተመልሰን ወደ መንፈሳዊነት መመለስ እንችላለን? የመሳሰሉትን የሚያወሳ መርሃ ግብር አዘጋጅተንላችኋል። አብረን እንከታተል።
አቤት ፍቅሩ የእግዚአብሔር የእግዚአብሔር ግሩም ፍቅሩ የእግዚአብሔር የእግዚአብሔር።
ውድ የመርሃ ግብራችን ተከታታዮች እንደምን ሰነበታችሁ? ባለፈው ሳምንት በክፍል 1 ዝግጅታችን ወጣትነትና መንፈሳዊ ሕይወት በሚል ያዘጋጀንላችሁን መርሃ ግብር ስትከታተሉ መቆየታችሁ ይታወሳል። የክፍል 2 ዝግጅታችን ይቀጥላል።
አቤት ፍቅሩ የእግዚአብሔር የእግዚአብሔር ግሩም ፍቅሩ የእግዚአብሔር።
ማህበራዊ ድረገጽም ብትዩ የተለያየ የኢንተርኔት በኔትወርክ የሚተላለፉ መልእክቶች ወጣቶቻችን ላይ፣ ወንድሞቻችን ላይ፣ እህቶቻችን ላይ ትልቅ ተጽዕኖ እያሳረፉበት ያለበት ሁኔታ ነው ያለው። በራሱ መጥፎ አይደለም። በራሱ ቴክኖሎጂ መጥፎ አይደለም። የኢንተርኔቱም የፌስቡኩም የተለያዩ ነገሮችን መጠቀሙ በራሱ መጥፎ አይደለም። ግን በዛ ውስጥ ማን ነው መልእክት የሚያስተላልፈው? ለትውልዱ ግድ የሌለው የራሱን ሀሳብ ብቻ መናገር የሚፈልግ ከራሱ status ወይም ከራሱ እውቀት ተነስቶ ወይም ደግሞ ከራሱ ግብና ዓላማ ተነስቶ ማለት ነው። ብዙ ሰው የተለያየ ዓለም ላይ ያለ ሰው የተለያየ ስለሆነ የተለያዩ ድርጅቶችም ስላሉ የራሳቸውን ዓላማና ትውልድ ይግደል ያድን ግድ የሌላቸው ናቸው። እንደፈለጉን ሁሉን ነገር የሚለቁት። ያ ሁሉ የሚለቀቀው ነገር ሁሉ ወጣቶቻችን እጅ ይደርሳል፣ በቀላሉ እጃቸው ላይ ባለው ሞባይል ማለት ነው። ስለዚህ ይህንን መረጃ ለማግኘት መሄድ አያስፈልጋቸውም። ይህንን መረጃ ለማግኘት ብዙ ገንዘብ ማውጣት አያስፈልጋቸውም። ይህንን መረጃ ለማግኘት መድከም አያስፈልጋቸውም። ቤታቸው ቁጭ ብለው፣ መኝታ ቤታቸው ቁጭ ብለው፣ ሶፋቸው ላይ ቁጭ ብለው መረጃዎች የሚወጡበት ሁኔታ ነው ያለው።
ማህበራዊ ሚዲያ የምንላቸው ነገሮች ጥሩ ጎኑ እውቀት እንድንጨብጥ ያደርጉናል። በበጎ ካየናቸው የተለያዩ መጽሐፍቶችን download እያደረግን ማንበብ እንችላለን። የቤተ ክርስቲያን ትምህርቶችንም ከዛ ማውጣት እንችላለን። የምንማረው ዓለማዊ ትምህርትም ቢሆን ከዛ ውስጥ ብዙ እውቀት ማግኘት እንችላለን። ነገር ግን በአሉታዊ ጎኑ ስናየው ደግሞ መምሰልን፣ ራስን አለመሆንን ነው የሚያሳየን። ምክንያቱም ብዙ የምናያቸው ያልተገቡ ነገሮች አሉ። በማህበራዊ ድረገጽም ሆነ በ social media ው ጠቅላላ ባለው ነገር የምንማራቸው ነገሮች negative ነገሮች አሉበት። ስለዚህ መምሰል ማለት ደግሞ ራስን አያመጣም፣ መንፈሳዊነትንም አያመጣም። ቅድም እንዳልነው መወሰን ነው። ስለዚህ አይወስኑም ወጣቶች ብዙ ጊዜ። ሌላው ጊዜያችንን ገንዘባችንን እናጠፋለን እዛ ላይ። ለጸሎት ጊዜ የለንም። ፌስቡክ or ሌሎች ነገሮችን ለመጠቀም ጊዜ አለን። ከምክረ ንስሐ ጋር ለማውራት ጊዜ የለንም። የቤተ ክርስቲያን ትምህርት ለመማር ጊዜ የለንም። ግን እነዚያን ነገሮችን ለመጠቀም ጊዜያችንን እናጠፋለን። ስለዚህ እነዚህ ነገሮች ሁሉ ይወስዱብናል። ይሄ ማህበራዊ ሚዲያ የምንለው እዚህ አሉታዊ ጎኑ በጣም ብዙ ነው። ግን አጠቃቀማችንን ማስተካከል አለብን። እኔ እንደ ሀሳብ 100% ሁሉም አይጠቅሙንም አይረቡንም ብዬ አላስብም። ነገር ግን አጠቃቀማችንን ውሳኔያችንን አስተካክለን ለየትኛው ነገር ይጠቅመኛል የሚለውን selective መሆን አለብን። ካለበለዚያ ወጣቶች ብዙ ጊዜ ጊዜያቸውን የሚያጠፉት ፌስቡክ፣ ሌሎች ነገሮችን እያዩ ጊዜያቸውን በአግባብ አይጠቀሙበትም። ያ ነው ትልቁ ተጽዕኖ። ሌላው እኔ በጣም ወጣቶች ላይ ብዙ ጊዜ የእግዚአብሔርን ቃል እያዩ አሁን social media ው የሚያስተምረን የክርስቶስን መከራ እንዳናስብ ያደርገናል። ከዛ ውስጥ የምናያቸው ስለዚህ የሞተልንን እኛ መጨረሻ ህይወታችንን የምናይበትን ርስት መንግስተ ሰማያት የክርስቶስን መከራ በተለይ እንዳናስብ ያደርገናል። ያ ያሳዝነኛል በጣም። የምናየው ድራማ የምናየው መንፈሳዊ ያለው ነገር ጠቅላላ ከዛ ነገር ጋር ያው ቅድም እንዳልኩት ለበጎ ነገር ስንጠቀምበት እንደሚጠቅመን ሁሉ ማለት ነው። በዚህ መልኩ ደግሞ ስናየው መከራውን እንዳናስብ ያደርገናል። ያ ደግሞ ለመንግስቱ ያበቃል። ዋናው ነገር ደግሞ ለመንግስቱ መብቃታችን። ስለዚህ ይሄ በጣም ተጽዕኖ አለው ብዬ አስባለሁ።
እኔ ማን ነኝ? የት ነው መድረስ የምፈልገው? ይሄ የሚተለተለው information ለእኔ ምንድን ነው ጥቅም ያለው የሚለው ነገር የሚመዝን አእምሮ እስከሌለ ድረስ እነዚህ ነገሮች ሰዎችን እንደ ቦይ ውሃ እየመሩ ወደ ራሳቸው direction፣ ወደ ራሳቸው አቅጣጫ የሚወስዱበት ሁኔታ በጣም ሰፊ ነው። ስለዚህ ትውልዱ በእንደዚህ አይነት ነገር ተጠምዷል ማለት ይቻላል። ግን ደግሞ አንድ ቢላ ስትፈልጊ ሽንኩርት ትከትፊበታለሽ፣ ድንች ትከትፊበታለሽ፣ ስጋ ትቆርጭበታለሽ፣ የምትፈልጊውን ነገር ታደርጊበታለሽ። በዛው ቢላ ደግሞ ሰውን ማጥቃት ይቻላል፣ ሰውን መግደልም ይቻላል። ስለዚህ አጠቃቀሙ ነው፣ ቢላው ሳይሆን ችግሩ። ገብቶሻል አይደለ? የሚቆርጠው ነገር ሳይሆን ችግሩ ለምን ጉዳይ ነው የምንጠቀምበት። ፌስቡክን ቃለ እግዚአብሔርን በማስተላለፍ፣ ኢንተርኔትን ቃለ እግዚአብሔርን በመስማት፣ በኢንተርኔት የሚተላለፉ ብዙ ትምህርቶች አሉ፣ ብዙ ስብከቶች አሉ፣ ብዙ ዝማሬዎች አሉ። የሚተላለፈው ክፉ ነገር ብቻ አይደለም፣ በጎ ነገሮችም አሉ። እነዛን ነገሮች በመጠቀም ደግሞ ራስን ለማሳደግ፣ ራስን ለማበልጸግ፣ ከእግዚአብሔር ጋር ያለንን ቁርኝነት የበለጠ እያጠናከርን እንድንቀጥል ለበጎ ብንጠቀምበት ለበጎ ይጠቅመናል።
አቤት ፍቅሩ የእግዚአብሔር የእግዚአብሔር ግሩም ፍቅሩ።
እንደሚገባም እየተሰራ ነው፣ ወጣቱን የሚይዝ ነገር እየተሰራ ነው ብዬ ሙሉ በሙሉ አላምንም። እውነት ለመናገር ግን የተለያዩ መርሃ ግብሮች አሉ። የኮርስ መርሃ ግብሮች አሉ፣ የሰንበት ትምህርት መርሃ ግብሮች አሉ፣ የውይይት መርሃ ግብሮች አሉ። በተለይ normally የስብከቱም ሆነ የኮርሱ ትምህርት እውቀትን ከማስጨበጥ አንጻር በቂ የሆነ ጥቅም አለው። ትምህርት ሃይማኖትን ከማስገንዘብ አንጻር፣ ስለ ቤተክርስቲያን ታሪክ ከማወቅ አንጻር፣ ከተለያየ ነገር አንጻር በእኛ ደብር ደግሞ በተለይ ጠቃሚ ነው ብዬ እኔ የምወስደው ነገር ምንድነው? የሮብ የውይይት መርሃ ግብር አለ። እነዛ የውይይት መርሃ ግብሮች ላይ የሚነሱት ሀሳቦች በጣም ነፃ ናቸው። በጣም ነፃ ናቸው። አጀንዳ ይያዛል። በዛ በተያዘ አጀንዳ ብዙ ጊዜ አገልግሎታችን የተናጋሪና የአድማጭ መርሃ ግብሮች ናቸው። ሰባኪ ቆሞ ይሰብካል፣ የሚያዳምጠው ያዳምጣል። ከዛ በኋላ በጸሎት ተዘግቶ ይሄዳል። ይሄኛው መርሃ ግብር ለየት የሚያደርገው ምንድነው? በህይወት የተለያዩ ፈተናዎች ወጣቶች ይደርስባቸዋል እና ሳይፈሩ ሳያፍሩ እዛ ቦታ ላይ ከቃለ እግዚአብሔር አንጻር ሊያስታርቁት ያልቻሉትን የሕይወታቸውን ፈተና በግልጽነት የሚናገሩበት፣ መምህራን ደግሞ መልስ የሚሰጡበት፣ ትላልቅ ወንድሞች እየተገኙ መልስ የሚሰጡበት ከቃለ እግዚአብሔር አንጻር ስላለ ብዙ ወንድሞችና እህቶች በዚህ መፍትሄ እያገኙ መንፈሳዊ ሕይወታቸው እየተጠናከረ የመጣበት ሁኔታ አለ። ይሄ በተለያዩ አድባራት ቢለመድ የበለጠ ወጣቶች ነፃ ያደርጋቸዋል። ምክንያቱም እዛ ቦታ ላይ ህመማቸውን ነው የሚናገሩት። ህመማቸው ሲናገሩ ደግሞ ቃለ እግዚአብሔር ለሁሉም መድኃኒት ነው። ቃለ እግዚአብሔር ሲነገር ለሁሉም መፍትሄ ነው። ስለዚህ ያንን ነገር በሚያዳምጡበት ሰዓት ችግሮቻቸው ይፈቱላቸዋል።
እግዚአብሔር እነዚህን ወጣቶች የሾመበት ዓላማ ተገንዝበንና ተረድተን ከደግነታቸው፣ ከታዛዥነታቸው፣ ከታማኝነታቸው፣ ከየዋህነታቸውና ከይቅርታ አዋቂነታቸው ተምረን በሃይማኖትና በምግባር ጸንተን የክብሩ ቀዳሾች የመንግስቱ ወራሾች እንድንሆን ማሰብ መተግበርም መልካም ነው።
አቤት ፍቅሩ የእግዚአብሔር የእግዚአብሔር ግሩም ፍቅሩ።
የሚዳብር ነገር ነው። መንፈሳዊ ሕይወት አንድ ጊዜ ተሰጥቶ የሚተው ብቻ አይደለም፣ የሚያድግ ነገር ነው። የሚያድገው ደግሞ ትክክለኛው ቦታ ላይ ስንገኝ ነው። ስለዚህ የተሰጠን መንፈሳዊ ሕይወት፣ የተሰጠን መንፈሳዊ ጸጋ፣ የተሰጠን መንፈሳዊ ሀብት ተጠብቆ ሊኖር የሚችለው በማንኛውም ጊዜና በማንኛውም ሁኔታ ቤቱ ስንገኝ ነው። ምክንያቱም ከቤቱ የሚያርቅ ምንም ክፉ ነገር የለም። ክፉ ነገር ልናደርግ እንችላለን። በኃጢአት ልንወድቅ እንችላለን። እግዚአብሔርን አሳዝንን ብለን ሊሰማን ይችላል። ግን የክፉ ነገር መድኃኒቱም ያለው እዛው ቤቱ ነው። የኃጢአትም መድኃኒቱ ያለው እዛው ቤቱ ነው። የውድቀትም መነሻው ቃሉ ያለው ቤቱ ነው። ስለዚህ የተሰጠንን ጸጋ ለመጠበቅ በተለይ ወጣቶች በማንኛውም ጊዜ እግዚአብሔር ቸር ነው። የቸርነቱ ስፋት ይሄ ነው የሚባል አምላክ አይደለም። ልናሳዝን እንችላለን። ብዙ ጊዜ ሰዎች ከቤተ እግዚአብሔር የሚርቁት እንዴት ይሄንን ሰርቼ እሱ ፊት እቀርባለሁ፣ እንዴት ይሄንን ተናግሬ እግዚአብሔር ይቅር ይለኛል? ይሄ አይደለም። በእውነት ቸርነቱ ሰፊ ነው። በውጭም እኮ የሚጠብቀን እሱ ነው። በሕይወት የሚጠብቀንም እኮ እሱ ነው። ቤቱ ስለሄድና ስላልሄድን አለ። የበለጠ ቤቱ ብንሄድ ግን ከወደቅንበት የምንነሳበት፣ ከታመምንበት የምንፈወስበት፣ ሕይወት የምናገኝበት የምህረት ደጅ ናት ቤተክርስቲያን። ስለዚህ በማንኛውም ጊዜ በማንኛውም አይነት ሁኔታ ውስጥ ብንኖር ቤቱ በድፍረት እንምጣ፣ ቤቱ በፍቅር እንምጣ፣ ቤቱ በፍርሃት እንምጣ።
መንፈሳዊ ሕይወትን ለማጠናከር አንድ ወጣት ማድረግ አለበት ብዬ የማስበው የመጀመሪያ ውሳኔ ነው። ሕይወት በራሱ ውሳኔ ናት። ስለዚህ መልበስ ራሱ ውሳኔ ነው። መልበስ የምንለብሰው ልብስ ውሳኔ ነው። ምክንያቱም አንድ ሰው ሲኖር ያየውን አይደለም መምሰል ያለበት፣ መሆን ያለበትን ነው እንጂ መሆን ያለበት። ስለዚህ በመንፈሳዊ ሕይወት ውስጥ ደግሞ አንደኛ ሰው ራሱን ለማጎልበት መምሰልን ማቆም አለበት ወስኖ። ስለዚህ እኔ መጸለይ አለብኝ ካለ መጸለይ አለበት፣ መጾም አለብኝ ካለ መጾም አለበት፣ መስገድ አለብኝ ካለ መስገድ አለበት። ስለዚህ እነዚህ የመንፈስ ፍሬዎች ገላትያ 5 ላይ የተጠቀሱትን የመንፈስ ፍሬዎች ጠቅላላ ለማድረግ በአንድ አይደለም፣ ቀስ እያለ step by step ወስኖ ወደ ማድረግ መሄድ አለበት። Action ነው መውሰድ ያለበት። ያንን ሲወስድ ነው መስራት ወደ መንፈሳዊ። ቀጥሎ ግን ከውሳኔ በኋላ ለመማርም መወሰን አለበት። የመንፈሳዊ እውቀትን ለማግኘት መወሰን አለበት። ወስኖ ወደ ትምህርት ይመጣል። በአንዴ ግን ሁሉን መጨበጥ አይችልም። አሁን ወጣት ላይ ችግሩ ምንድነው? ሊመጣ ሲፈልግ ሁሉን በአንዴ ማወቅ ይፈልጋል። ሁሉ አላት ቤተክርስቲያን፣ ግን እኛ ግን ሁሉ እንዲኖረን ቀስ እያለን ትምህርት እየተማርን መሄድ አለበት። ትምህርት መሰረቱ ነው። ከታላላቅ ወንድሞቻችን ምክር ማግኘት አለብን። ከኛ ከቀደሙ ወንድሞቻችን፣ ከኛ ከበለጡ፣ እንዲሁም ከፍ ሲል ከአባቶቻችን ንስሐ አባት የሌለው ንስሐ አባት በመያዝ ምክረ ንስሐን መቀበል መቻል አለበት። ስለዚህ እነዚህ አርአያ የሆኑ ወንድሞቻችንን በማማከር ወደዚህ መምጣት ይችላል፣ ወስኖ ማለት ነው። የሚገጥሙት ብዙ ፈተናዎች አሉ። ወጣቱ አሁን በዚህ ሰዓት ስናይ ብዙ ወደኋላ የሚያስቀሩት ነገሮች አሉ፣ ብዙ ነገሮች ማለት ነው። ስለዚህ እነዛን ሁሉ በአንዴ መቁረጥ አይችልም። ግን ሁሉም አንድ ደረጃ ነው መጨረሻው ፎቅ ላይ ሊያደርሰን የሚችል፣ አንዷን ደረጃ መውጣት መቻል አለበት።
የምክር አገልግሎት የሚባል ነገር ስሙ ነው እንጂ ያለው ቤተ ክርስቲያን የምክር አገልግሎት የሚባል ነገር የለም። በተለይ ደግሞ ቢሆን ብዬ የማስበው ማለት ነው። ማንም ሰው መመከር ይፈልጋል። ማንም ለምን አጠቃላይ አይደለም ያለብን ችግር massive አይደለም። Personal ደግሞ ችግሮች አሉ። ለማንም የማትነግሩ፣ ለማንም የማታወጪው አይነት ችግር ያለባቸው ብዙ ወንድሞችና እህቶች አሉ። ያንን እያንዳንዱ ደብር የምክር አገልግሎት የሚሰጥበት ቦታ ወይም ቤት ቢኖረው፣ መካሪ ካህን፣ መካሪ መምህር በእያንዳንዱ ደብር ቢኖር፣ በቃ የምክር አገልግሎት የሚሰጠው ከዚህ እስከዚህ ሰዓት ነው ተብሎ ማንም ሰው በሕይወቱ ፈተና የገጠመው ሰው ሄዶ እዛ ቦታ ላይ እንዲህ አይነት ችግር ገጥሞኛል እያለ በቃ ያለውን ችግር እያነሳ የሚወያይበት የ counseling ወይም የምክር አገልግሎት ቢጀመር ደግሞ የበለጠ የወጣቱን ጥያቄ የሚመልስበት ትልቅ መስመር ይሆናል ብዬ አስባለሁ።
ቤተ ክርስቲያናችን በትምህርተ ሃይማኖቷ በቀኖናዋና በትውፊቷ እንከን የማይገኝባት ሐዋርያት ከጌታ በቀጥታ ያዩትንና የተማሩትን ተቀብለው በቃልም በጽሑፍ የሚያቆዩላትን እምነትና ስርዓት ይዛ የምትገኝ ስንዱ እመቤትም ናት።
አቤት ፍቅሩ የእግዚአብሔር የእግዚአብሔር ግሩም ፍቅሩ።
በተለያየ ችግር በተለያየ ፈተና ከቤተ ክርስቲያን ብዙዎች ይሸሻሉ። ለምን ሸሻችሁ ብሎ የሚጠይቃቸው አካል የለም። ብትቀሪ ቀረሽ ነው። ይህ ልጅ እኮ ሰንበት ተማሪ ነበር፣ ይቺ ልጅ እኮ ሰንበት ተማሪ ነበረች የሚል እየተጠቋቋመ ከማውራት በስተቀር ለምንድን ነው የጠፋሽው፣ ለምንድን ነው የራቅሽው፣ ወይም ደግሞ ለምንድን ነው የራቅከው ብሎ የሚጠይቀው አለ ወይ? እውነት ያለውን ነገር ስንመለከት በእውነት የለም፣ የለም። ይሄ መስመር መዘጋጀት አለበት። እንደ አንዳንድ የእህት አብያተ ክርስቲያናት ተሞክሮ እንደውም ብናይ አንድ መምህር የ30 ተማሪ እረኛ መሆን መቻል አለበት፣ ወይም ደግሞ የ25 ተማሪ እረኛ መሆን መቻል አለበት። እነዛ ልጆች የት ወጣችሁ የት ገባችሁ ብሎ የሚከታተልና የሚቆጣጠር መሆን መቻል አለበት። ሲጠፉ ለምን ጠፋችሁ፣ ሲቀሩ ለምን ቀራችሁ፣ ሲሰንፉ ለምን ሰነፋችሁ፣ ሲደክሙ ሲዝሉ ለምን ዛላችሁና ደከማችሁ ብሎ የሚጠይቅና የሚከታተል መምህር ለተወሰነ group። ይሄ system የለም። ይሄ system በጣም ያስፈልጋል ብዬ ነው የማምነው። እና ምንድነው ይህን system ስናዳብር ኃላፊነት ሲሰማን ከቤተ ክርስቲያን መጥፋት ማለት ለመንፈሳዊ ሰው ወይም ደግሞ ለመንፈሳዊ ወጣት ከባህር እንደወጣ አሳ መሆን ማለት ነው። ወዲያው ነው ዓለም የምትቀበለው፣ ወዲያው ነው አየር የሚያጥረው፣ ወዲያው ነው የሚጨልምበት፣ ወዲያው ነው የሚጠፋው። ዓለም ደግሞ የምታቀርብለት ሌላ ጨው አለ፣ ሌላ የሚጣፍጥና የሚያማልል ነገር አለ። በዛ ነገር በጣም ይጠመዳል፣ በጣም ይወድቃል፣ በጣም ይጠላለፋል። ማሰብ አለብን። ራቀ ማለት ምን ማለት ነው? ቀረ ማለት ምን ማለት ነው? ከህይወት ወጣ ማለት ነው። ምክንያቱም ቤተ ክርስቲያናችን የህይወት መሰረት ናት። ቤተ ክርስቲያናችን የመንፈሳዊ ህይወታችን መተከያ ቦታችን ናት። እዛ ቦታ ላይ ምንድን ነው የሚለው ነብየ እግዚአብሔር ዳዊት? ወዘህጎ ያነብብ መዓልተ ወሌሊተ ወይከውን ከመ ዕፅ እንተ ትክልት ኀበ ሙሓዘ ማይ እንዳለው ማለት ነው። ህጉን በቀንና በሌሊት የሚያነብ፣ ህጉን በቀንና በሌሊት የሚያነበው የት ነው? ቃል ቤተ እግዚአብሔር ነው። በውሃ ፈሳሾች ዳር እንደተተከለች ፍሬዋንም በየቀኑ እንደምትሰጥ ዛፍ ይሆናል። እዛ ቦታ ላይ ካልተተከለስ፣ ውሃ ዕለት ዕለት በሚፈስበት ቦታ ላይ ካልተተከለስ ይደርቃል። ፍሬም አይኖረውም፣ ቅጠልም አይኖረውም፣ መልካም ፍሬም አያፈራም። መልካም ፍሬ የማያፈራ ዛፍ ሁሉ ደግሞ ይቆረጣል፣ ወደ እሳትም ይጣላል ነው ያለው ጌታ በወንጌል። ስለዚህ ከቤተ እግዚአብሔር በራቁ ቁጥር የሚተከሉበት ቦታ ሌላ ነው። መልካም ፍሬ አያፈሩም፣ ይደርቃሉ። ከደረቁ ደግሞ ወደ እሳት የመጣል እጣ ፈንታ ነው የሚደርሳቸው። እግዚአብሔር ከእንዲህ አይነት ነገር ይጠብቀን ሁላችንም። ግን እንደ ሰንበት ትምህርት ቤት ወጣቶች ሲርቁ ለምን ራቃችሁ፣ ሲጠፉ ለምን ጠፋችሁ ብለን ቤታቸው ድረስ ሄደን አንኳኩተን የማበርታት፣ የማነቃቃት፣ የመመለስ የእረኝነት ተግባራችንን በአግባቡ ልንፈጽም ይገባል።
መመለስ ለሚፈልጉ ወጣቶች አንደኛ እኔ አላማ ነው፣ ሲመጡ የሚመጡበት አላማ ነው። አላማ ካስቀመጡ ሌሎቹ ነገሮች ምንም በሚኖሩበት አጋጣሚ ሁሉ ምንም ወደ ግብ የማይደርሱበት ነገር የለም።
የሚመለሱበት መንገድ አላማቸው አንድና አንድ አላማዬ ብለው ነው ከገቡ በኋላ ወደ ውጭ ሁሉ መውጣት አይኖርም። አላማ ያለው ሰው ኢያማን ባሉበት ቦታ፣ ኢያማንያን ባሉበት ቦታ፣ እንደውም ሰውም በሌለበት ቦታ ቢሆን አላማቸውን ማሳካት ነው። ማንም ሰው በሌለበት። ሌላው ጸሎት ነው። ጸሎት እኛ ምን ማድረግ አለብን? ወጣቱ ጸሎት ነው። ከዛ በኋላ የወጣበትንም መንገድ ለምንድን ነው የወጣው? ቅድም እንዳልነው በወሬ ነው፣ በትምህርት ማነስ ነው። ያንን መፈለግና ማግኘት የኛ ድርሻ ነው። ቤተክርስቲያን አለን የምንለው ሰዎች ድርሻ ነው። የወጣበትን መንገድ ካየን በኋላ በትምህርት የወጣውን በትምህርት፣ በተሳሳተ መንገድ የወጣውን የተሳሳተውን መንገድ ማሳየት ነው። ከመጣም በኋላ ተከታትሎ ቃለ እግዚአብሔርን እንዲሰማ ማድረግ፣ ከዛ በኋላ ቦታ መስጠትና አላማ አድርጎ የገባውን ነገር የሚያሳካበትን ነገር ድርሻውን መስጠት፣ ከእንትኑ ጋር ማጣበቅ፣ ከተቋሙ ጋር መጣበቅ፣ ሰንበት ትምህርት ቤት ሊሆን ይችላል ማስቀጠል፣ የአገልግሎት ድርሻን መስጠት፣ የአብነት ትምህርት ቤት ውስጥ መማር ሊፈልግ ይችላል ያ ወጣት እና እንደዚህ ነገሮችን ቀርቦ በመረዳት፣ ነገሮችን ቀድሞ በመረዳት ወደ ቤተክርስቲያንም ሊመለስ ከአገልግሎት የራቀውም ወደ አገልግሎት ለመመለስ እንዲችል የራስን ድርሻ መወጣት ቢቻል ከአፋፍም ያለው ይመለሳል። ከገባም በኋላ ከተቋሙ ጋር አጣብቆ መያዝ፣ ከሰንበት ትምህርት ቤት ወይ ቅድም እንዳስቀመጥኩልሽ ከአብነት ትምህርት ቤት ከሆነ ከአገልግሎት ከአንዱ አገልግሎት ጋር አጣብቆ መኖርና አላማውን ግብ የሚያደርስበት መንገድ ማዘጋጀት ያ ቢሆን ይመለሳል ብዬ አስባለሁ።
ከህሊናችን ጋር ባለመሆናችን ምክንያት ከቤቱ ብንወጣ ከወጣን በኋላ መመለስ እንደምንችል እያስተማረን ነው ክርስቶስ። በአንድም በሌላም መቼም ከቤተ እግዚአብሔር መውጣት ከመንፈሳዊ ሕይወት መለየት ሰው ከነ አእምሮው ስለሆነ ነው ማለት አንችልም። የመሸነፍ ጉዳይ ነው ይሄ፣ የመማረክ ጉዳይ ካልሆነ በቀር በየትኛውም መስፈርት መንፈሳዊ ሕይወት የምንተውበት ጊዜ የለም። ግን በአንድም በሌላም በድካም አማካኝነት ባለመበርታታችን ምክንያት ከመንፈሳዊ ሕይወታችን ወጥተን ከሆነ የምናደርገው ነገር ምንድነው? ያለምንም ቅድመ ሁኔታ ወደ እግዚአብሔር ቤት እመለሳለሁ ብሎ መወሰን፣ ወደ ቤቱ መሄድ፣ ከዛ በኋላ ከአባቶች ጋር በመነጋገር የነበረውን ሕይወት መመለስ ይቻላል። እስከ ስንት ጊዜ? እስከ ስንት ጊዜ? የትኛውም እስከ ዕለተ ሞታችን ድረስ የሰው ልጅ መውደቅ መነሳት፣ መውደቅ መነሳት፣ መውደቅ መነሳት ነው። ስባ ይወድቅ ጻድቅ ወስባ ይትነሳ። ጻድቅ ሰው 7 ጊዜ ይወድቃል፣ 7 ጊዜም ይነሳል ነው የሚለው። የሚወድቀውን ሰው ጻድቅ ብሎ ነው የገለጠው። ኃጥእ የሚያስብል እንደወደቁ መቅረት ነው። ግን እየወደቀ የሚነሳ እየወደቀ የሚነሳ ይሄ ሰው ጻድቅ ነው በእውነት እጁን አልሰጠም ማለት ነው። አልተማረከም፣ ጨርሶ የዲያብሎስ አልሆነም። ስለሆነም የመመለሻ መንገዱ የጠፋው ልጅ ታሪክ በማስታወስ ወደ ቤቱ መምጣት ነው። አምላካችን እግዚአብሔር ግን ቸርነት፣ ርኅራኄ፣ ይቅርታ የባህሪ ገንዘቡ ስለሆነ እኛ ምን ጊዜ መጣን ምን በሩ ክፍት ነው። ለዘመጻ ኀቤ ኢይሰድዶ ወኢያወጽኦ አፍአ፣ ወደ እኔ የመጣውን ተመለስ አትምጣብኝ አልለውም ነው የሚለን። ስለሆነ የጠፉ ልጆች ሕሊናቸውን ማዘጋጀት፣ ለመመለስ መፈለግ፣ ቅዱሳት መጻሕፍትን ማንበብ፣ ከዛ በኋላ ከአባቶች ጋር ተገናኝቶ የነበረ ማንነታቸውን በአዲስ መልኩ ማለት ነው በንስሐ አማካኝነት ፍጹም የነበሩበትን ሕይወት ይቀጥሉበታል ማለት ነው። ያው መንፈሳዊነት የሚጠናቀቀው የመጨረሻውን አክሊል ስንቀዳጅ ስለሆነ እስከ ዕለተ ሞታችን ድረስ የተፈቀደ ነው መመለስ ማለት ነው። ስለሆነ ይህን ስል አይ የሚቀጥለው ዓመት የዚያ ዓመት እያልን እንድንዘናጋ ፈልጌ አይደለም። የመዳን ቀን አሁን ነው አሁን ነገ ዛሬም ብቻ ሳይሆን አሁን ነው። ከአሁኑ የሰው ልጅ ወስኖ መንፈሳዊ በመሆን የሚገኙ ጸጋዎችንም በማስተዋል በእውነቱ ፍጹም ሰላምን እናገኛለን። ያሰብነው ነገር ይሳካልናል። የተረጋጋ ሕይወትን መምራት እንችላለን። ይሄ የሰዓትነት ወቅት እንዳያቃጥለን የእግዚአብሔርን ቃል እውነተኛውን ምግብ እውነተኛውን ውሃ በመጠጣት ሰውነታችንን የሚቃጠል ሰውነታችንን የወጣትነት ሕይወታችንን እያረሰረስን ይህን የወጣትነት እድሜያችንን በተገቢው መንገድ መምራት እንችላለን። ስለሆነ ጥቅሞቹን በርካታ ናቸውና።
አማራጭ የሌለው መፍትሄ ወደ መንፈሳዊ ሕይወት መመለስ ነው፣ ነገ ዛሬ ሳንል ለማለት እወዳለሁ።